ቪዲዮው ላንቺ ነው። ቪዲዮውን እስከ መጨረሻው ማየት እንዳትዘነጊ። የዛሬው ቆይታችን የሚሆነው ስለ ጓደኛችን ወይም ደግሞ ስለ ፍቅር ግንኙነታችን ይሆናል። አይወደኝም ወይም ደግሞ ይወደኛል እያልሽ ግራ ተጋብተሽ ከሆነ፣ አብሮሽ ያለው ወንድ ግራ ጋብተሽ ከሆነ፣ ስሜቱን ይወደኛል ወይስ አይወደኝም የሚለውን ነገር ካላረጋገጥሽ በእነዚህ በምነግርሽ ነገሮች ማረጋገጥ ትችያለሽ። ስለዚህ ቪዲዮውን እስከ መጨረሻው ድረስ ማየት ይኖርብሻል ማለት ነው። ስለዚህ አንደኛ ላይ ያለው በፍቅር ግንኙነት ወይም ደግሞ ባላችሁበት ቦታ ላይ ወይም ደግሞ ባላችሁበት ስሜት ላይ ምንድነው? አንደኛ ላይ ያለው ምንድነው? የማትፈልጊውን ነገሮች እንድታደርጊ አይጠይቅሽም ወይም ደግሞ አይጠይቅም ወይም ደግሞ አይገፋፋሽም፣ ለዛ ነገር አይገፋፋሽም። ስለዚህ እድል ይሰጥሻል፣ በፍላጎትሽ እንድታደርጊ እድል ይሰጥሻል። ትክክለኛ አፍቃሪ የሆነ ወንድ እሱ የሚፈልገውን ብቻ እንድታደርጊ አይፈልግም ማለት ነው። ስለዚህ አፍቃሪ ወንድ ከሆነ ትክክለኛ እውነት አፍቅሮኛል የሚለውን ነገር ምልክቱ አንደኛው የማትፈልጊውን ነገር አይጠይቅሽም አንቺ። ስለዚህ አንደኛው የአፍቃሪነት ምልክቱ ይህ ነው ማለት ነው። ወይም ደግሞ የእሱን ስሜት አያስቀድምም። ትክክለኛ አፍቃሪ ወንድ ማለት ነው። ሁልጊዜ የእሱን ስሜት አያስቀድምም። ስለዚህ በመሀላቸው የሚፈጠሩ ነገሮች ካሉ ወይም ደግሞ በስምምነት ወይም ደግሞ በፍላጎትሽ እንድታደርጊ እድል ይሰጥሻል ወይም ደግሞ ፍቃድሽን ይጠይቃል ማለት ነው። እና ደግሞ ስሜትሽንም ያከብራል። አፍቃሪ ወንድ ስሜትሽን ያከብራል። የማትፈልጊውን ነገር እንድታደርጊ አያደርግሽም። ነገሮችን በስምምነትና በፍቃድሽ እንድታደርጊ ነገሮችን ያመቻችልሻል ማለት ነው። ትክክለኛ አፍቃሪ ወንድ። ሌላው የማያፈቅር ግን ያስገድድሻል። ስለማትወጂ ነው አይደል ይልሻል። ይህንን ነገር የማታደርጊልኝ ወይም ደግሞ እኔን ስለማትወጂ ነው አይደል ብለው ብዙ ወንዶች የሚጠይቁ ወንዶች አሉ። ስለዚህ የማይወድሽ ከሆነ የማስገደድ ወይም ደግሞ ሁልጊዜ ስለ ስሜቱ ያወራሻል። ስለዚህ ትክክለኛ ወንድ ከሆነ አጠገብሽ ያለው አያስገድድሽም። የማትፈልጊውን ነገር እንድታደርጊ አያስገድድሽም ማለት ነው። ሁለተኛ ላይ ደግሞ ያለው ምንድነው? ጊዜ ይሰጥሻል። ጊዜ ይሰጥሻል ማለት ባሉት ትርፍ ሰዓቶች አመቻችቶ ምንም ስራ ላይ እንኳ ቢሆን ምናልባት ረጃጅም ሰዓቶችን በስራ ሊያሳልፍ ይችላል። ግን የእረፍት ሰዓት ብሎ ያስቀመጣቸው ሰዓቶች አሉ። በእነዚያ ሰዓቶች ውስጥ አመቻችቶ አንቺን ለማግኘት፣ አንቺን ለማውራት፣ አንቺ ያለሽበትን ሁኔታ ለማወቅ ሁልጊዜ ይጥራል። አንቺ ስለዋልሽበት አዋዋል፣ ስለ ጤናሽ ድምፅሽን መስማት ወይም ደግሞ ማግኘት ካለበትም ደግሞ ማግኘት ከፈለገ ለማግኘት አንቺ ጋር አለሽበት ድረስ ይመጣል ማለት ነው። ጊዜ ይሰጥሻል ወይም ደግሞ ካለው ሰዓት ጋር አመቻችቶ ሊያገኝሽ ይፈልጋል። ወይም ደግሞ ያሉትን ጊዜዎችን ያለበትን ሁኔታ አመቻችቶ አንቺን ለማግኘት ወደ አንቺ ይመጣል ማለት ነው። ስለዚህ ድምፅሽን ለመስማት የተሻለውን ሁሉ ነገሮችን ለማድረግ ይሞክራል። ትክክለኛ የሚያፈቅርሽ ወንድ ወይም ደግሞ ስለ ደህንነትሽ ውሎሽን ይጠይቅሻል። ስለዚህ ቀን በቀንም ልትደዋወሉ ትችላላችሁ ማለት ነው። በዛን ትርፍ ሰዓቱ ላይ ወይ text ይልክልሻል ወይም አንቺ ስላለሽበት ሁኔታ ይጠይቅሻል ደውሎ ማለት ነው። ወይም ደግሞ ቴሌግራም ላይ ወይም ደግሞ social media ዎች ላይ record ወይም ደግሞ ጽሁፍ ያስቀምጥልሻል ማለት ነው። ምንም busy እንኳ ቢሆን ማለት ነው። በስሜት ረገድ ደግሞ ምን ያደርጋል? ያዳምጥሻል ማለት ነው። ያለሽበትን ሁኔታ ይረዳሻል፣ ያዳምጥሻል። ወይም ደግሞ ሀዘን ላይ ከሆንሽ ደግሞ ለማስረሳት ይሞክራል። የልብ ስብራት ካለሽ ደግሞ ለመጠገን ይሞክራል። ትክክለኛ አፍቃሪ የሆነ ወንድ ማለት ነው። ስለዚህ እነዚህ ምልክቶች ካየሽ እውነትም ጓደኛሽ አብሮሻለሽ፣ ጓደኛሽ አፍቅሮሻል ወይም ደግሞ ትክክለኛ የፍቅር መገለጫዎች ያሳያል ማለት ነው። ስለዚህ በፍቅር ወይም ደግሞ የልብ ስብራት ካለሽ ያዳምጥሻል ወይም ደግሞ ለመጠገን ወይም ደግሞ ያንን ነገር እንድትረሻ ያደርግሻል። በአዲስ መንፈስ በአዲስ የፍቅር ስሜት ውስጥ እንድትገቢ ነገሮችን ያረሳሳሻል ወይም ደግሞ ከጎንሽ እንደሆነ ትልቅ የሆነ አጋር ከአጠገብሽ እንዳለ እንዲሰማሽ ያደርጋል ማለት ነው። ስለዚህ ብዙ የልብ ስብራት ያለን ሰዎች አለንና እነዛን ነገሮች ለመሸፈን ይሞክራል ወይም ደግሞ እንድንረሳው ያደርገናል ያ ወንድ። ስለዚህ በስሜት ረገድ የሚያዳምጥሽ አይነት ወንድ ይሆናል ማለት ነው። ወይም ደግሞ እወድሻለሁ፣ እኔ ከአንቺ ውጭ መኖር አልችልም፣ እኔ ያላንቺ እስትንፋስ መኖር አልችልም የሚልሽ ከሆነ እውነት አያፈቅርሽም እያልኩኝ አይደለም፣ ግን መጠንቀቅ ይኖርብሻል ማለት ነው። ብዙ ወንዶች በአፍ ይደልላሉ፣ ሴቶች ደግሞ በሱ በኩል ላይ ትንሽ የመረታት አይነት ነገሮች ይታይባችኋል። ስለዚህ ለምን አትረጅኝም ስላለሽበት ብቻ ያፈቅርሻል ማለት አይደለም። ስለዚህ ሁልጊዜ አፈቅርሻለሁ፣ ወድሻለሁ፣ ሞትልሻለሁ፣ አበርኩልሽ፣ ሞትኩልሽ የወንድ ጸባይ ነው። የሚፈልገውን ነገር እስከሚያገኝ ድረስ እነዚህን ቃላቶችን ያዘንባል ወይም ደግሞ ይጠቀምብሻል ማለት ነው። ስለዚህ ምላስ ይሸውዳልና በተግባር ግን ይለያያል። ስለዚህ በምላሱ እነዚህን ነገራቶች በተግባር ካሳየሽ ወይል ግን አብዛኛው ግን ይህንን አያሳይም። ስለዚህ ትክክለኛ ወንድ ከሆነ የሚናገረውን ንግግር በተግባር ቁልጭ አድርጎ ያሳይሻል። እነዛ ደግሞ ያላቸው ነገሮች በተግባር ካላሳየ አይወድሽም ማለት ነው። ስለዚህ አንድ ወንድ እነዚህን ብሎ ከተጠቀመ በተግባር ሊያሳይ ይገባዋል ማለት ነው። እና ደግሞ እያደር ስትተዋወቁ ወይም ደግሞ አብራችሁ ጊዜ ስታሳልፉ፣ ብዙ challenge የሆኑ ህይወቶችን አብራችሁ ስታሳልፉ ትክክለኛ አፍቃሪ መሆኑን ታውቂያለሽ ማለት ነው። ስለዚህ መሸወድ የለብሽም ማለት ነው። ፍቅሩን በተግባር የሚገልጽ ወንድ ነው ትክክለኛ አፍቃሪ። ስለዚህ በስልክ ደውሎ በቃላት አዝንቦብሽ የምትሸነፊ አይነት ሴት መሆን የለብሽም ማለት ነው። ስለዚህ በጊዜ ሂደት ታውቂዋለሽ። እየተዋወቃችሁ፣ አብራችሁ ጊዜ እያሳለፋችሁ፣ እየተደዋወላችሁ፣ እየተገናኛችሁ፣ ሀሳብ እየተሰጣጣችሁ፣ even እንኳ ችግር ላይ እንኳ ሁነሽ እንኳን ክፍለ ሀገርና ብትራራቁ፣ የፍቅር ግንኙነታችሁ የተራራቀ እንኳን ቢሆን ምንድን ነው ደውሎ እንኳን እንደዚህ እኮ ተፈጠረብኝ፣ እንደዚህ እኮ ሆንኩኝ ብትይው የማረጋጋት አይነት ስሜት፣ ስሜትሽን የማጋራት አይነት ስሜት ያሳይሻል ትክክለኛ ወንድ። ስለዚህ አላደል ሴት ደግሞ ምን ትፈልጋለች? Protect ምናምን ነገሮችን ትፈልጋለች። ስለዚህ ያን ስሜት እንዲሰማሽ ያደርግሻል ያ ወንድ ማለት ነው። ስለዚህ በጊዜ ሂደት የፍቅር ግንኙነት የመጀመሪያ ሳምንታት፣ 2 ሳምንታት፣ 3፣ 3፣ 4 ሳምንታቶች የአንቺን ለማሳመን የሚጥርባቸው መንገዶች ስለሆኑ ፍቅሩን በተግባር እስካላሳየልሽ ድረስ ፍቅሩን መቀበል የለብሽም ማለት ነው። ስለዚህ በተግባር ቃሉን ተመሳሳይ ሆኖ ካሳየሽ፣ ያ ወንድ አብሮሽ ያለው የፍቅር አጋርሽ በተግባር ካሳየሽ ግን ትክክለኛ ወንድ ነው ማለት እንችላለን ማለት ነው። ሌላው አራተኛ ደግሞ ስለ አንቺ በጣም ማወቅ ይፈልጋል። አንቺ ስላለሽበት ቦታ ወይም ደግሞ ስለ አንቺ ህልም፣ ወደፊት ያለውን ህልም ይጠይቅሻል። ስለ ነገሮች ያለሽን ግንዛቤ ስለ አንቺ ማወቅ ይፈልጋል። አንቺ ስለምን አይነት ህይወት መኖር እንደምትፈልጊ፣ ምን አይነት ወንድ እንደምትወጂ፣ በቃ አላደል አንቺን ሊያዳምጥሽ፣ አንቺን ሊያውቅሽ ይፈልጋል። ስለዚህ አላደል አንቺ ስታወሪ አያቋርጥሽም ማለት ነው። በወሬ መካከል አንቺ እያወራሽው እኔ ምልሽ ብሎ ሊገባብሽ ስለሚችል ማለት ነው። ስለዚህ አንቺ ስታወሪ ያዳምጥሻል፣ ጆሮውን ይሰጥሻል ማለት ነው። ሴት ልጅ ወንድ ልጅ የፍቅር ግንኙነት ወይም ደግሞ ሲያሳይ ምንድን ነው ሴትን ሊያዳምጣት ይገባል። የሚያዳምጣትን ወንድ ሴት ልጅ ትወዳለች። ስለዚህ ይህንን ነገር ያሳጠዋል እሱ ላይ ማለት ነው፣ ይጠፋል። ስለዚህ እውነት የሚወድሽ፣ እውነት የሚያፈቅርሽ ከሆነ ጆሮውን ይሰጥሻል። ወይም ደግሞ እኔ ምልሽ እያለ ወይም ደግሞ የሆነ አላደል በአንቺ ሀሳብ ውስጥ ገብቶ ሀሳብሽን እንዲሰርቅሽ ወይም ደግሞ ሀሳብ እንድትቀይሪ ያደርግሻል። እውነተኛ አፍቃሪ ያልሆነ ወንድ ማለት ነው። ስለዚህ ሀሳብሽን አያቋርጥሽም፣ ጆሮውን ይሰጥሻል እስከምትጨርሽ ድረስ። ስለዚህ ሊያዳምጥሽ ፈቃደኛ ይሆናል ማለት ነው። ስለዚህ እነዚህ ምልክቶች ካየሽ ትክክለኛ አፍቃሪና ያልሆነውን መለየት ትችያለሽ ማለት ነው። ሌላ አምስተኛ ይጠብቅሻል ወይም ደግሞ ሀሳብ ይሰጥሻል። ሀሳብ ይሰጥሻል ስል ምንድን ነው? በነገሮች ላይ የሚጎዱሽ ነገሮች ካሉ፣ አንቺ ያለሽበት environment ላይ ወይም ደግሞ ከጓደኞችሽ የሚመጡ talk የሆኑ ነገሮች፣ ወሬዎች ምናምን ካሉ ያንን ሰምቶ ምንድነው ሊጠብቅሽ፣ ከክፉ ነገር ሊጠብቅሽ፣ protect ሊያደርግሽ ይሞክራል። ሀሳብ ግን ነው የሚሰጥሽ፣ አንቺን አይጫንሽም። ሀሳብ ግን የኔ ውድ እንደዚህ እንደዚህ ነገሮች አሉ፣ እነዚህ እነዚህ ነገሮች ይጎዱሻል፣ ከዚህ ብትርቂ ምን ይመስልሻል፣ ይሄ ይሄ ነገሮች እንደዚህ ናቸው ብሎ እያብራራ ያስረዳሻል። ወይም ደግሞ ሀሳብ ይሰጥሻል እንደ ሀሳብ ማለት ነው። ስለዚህ protect አይነት ስሜት እንዲሰማሽ ያደርግሻል ማለት ነው። ሌላው ይሄ ወሳኙ ነገር ማለት ነው። ስድስተኛ ወሳኙ ነገር አያፍርብሽ። በፍጹም ትክክለኛ የሆነ ወንድ አፍቃሪ ባለሽ አቋም፣ ባለሽ ስብዕና፣ ባለሽ ውበት፣ ባለሽ አመለካከት በአንቺ አይደራደር። ስለዚህ ብዙ ወንዶች ወይም ደግሞ ለጓደኞች ወይም ደግሞ ለቤተሰቦችሽ ሊያስተዋውቅሽ ይችላል። ግን ምን ብሎ ነው የሚያስተዋውቅሽ? ዋናው target የህይወት አጋሬ ናት፣ የወደፊት ሚስቴ ናት ብሎ ነው የሚያስተዋውቅሽ ወይስ የስራ ባልደረባዬ ናት ወይም ደግሞ አብሮ አደጌ ናት ብሎ ነው የሚያስተዋውቅሽ? ስለዚህ ሲያስተዋውቅሽ ምን ብሎ ሊያስተዋውቅሽ እንደሞከረ ወይም ደግሞ እንዳደረገ ማወቅ ይኖርብሻል ማለት ነው። ስለዚህ አብሮ አደጌ ናት ምናምን እያለ ሊያወራ ይችላል፣ ወይም ደግሞ ሊያስተዋውቅሽ ምናምን ይችላል። እንደዛ ካለ አንቺ የፍቅር ግንኙነት ውስጥ ናችሁ፣ ሚስቴ ነሽ፣ የህይወት አጋሬ ነሽ፣ የወደፊት የልጆቼ እናት ነሽ ምናምን እያለሽ ለጓደኞቹ ግን ሂዶ አብሮ አደጌ ናት ምናምን እንትን አይልም አይደል? ስለዚህ ምን ብሎ ነው የሚያስተዋውቅሽ የሚለውን ማወቅ ይኖርብሻል። ስለዚህ ትክክለኛ አፍቃሪ ወንድ ደግሞ ምንድን ነው የሚያደርገው ማለት ነው? በኩራት ፍቅረኛዬ ናት ይላል። የሄደበት ሁሉ ስለ አንቺ ያወራል። ስለሆነ ነገር ሲጠየቅ ስለ አንቺ ነገር ነው የሚያወራው ማለት ነው። አራተኛ ላይ ያለው ምንድን ነው? ባለሽ ነገር ደስተኛ ነው። ወይም ደግሞ አንቺ ባለሽበት አቋም ደስተኛ ነው። አቃቂር አያወጣልሽም ማለት ነው። ትክክለኛ አፍቃሪ ወንድ ማለት ነው። ጸጉርሽ፣ አቋምሽ፣ አመለካከትሽ ላይ ምናምን comment አይሰጥም። ይሆናል አይደል? አቃቂር ምናምን ነገር ሲያበዛብሽ ማለት ነው። ስለዚህ comment ና አቃቂር ሲያበዛ ይህ ትክክለኛ አፍቃሪ አይደለም ማለት ነው። ጸጉርሽ፣ አቋምሽ ምናምን እያለ የሚያወራ ከሆነ፣ comment የሚያበዛ ከሆነ ትክክለኛ አፍቃሪ አይደለም። ስለዚህ ለማጣጣል አንቺን ይሞክራል። በሰውም ሆነ አብራችሁን በምታሳልፉበትም ለማጣጣል ይሞክራል። ውይ እኮ እሷ ምናምን እያለ example ም ሊሰጥብሽ ይችላል። ስለዚህ አቃቂር የሚያወጣ ጓደኛ ከሆነ አጠገብሽ ያለው የፍቅር አጋርሽ ሊሆን አይገባውም ማለት ነው። ትክክለኛ አፍቃሪ ወንድ ግን ምንድን ነው? አቃቂር በፍጹም አያወጣም። እንዲያውም ምንድነው self confidence እንዲሰማሽ ያደርጋል። ባለሽ ነገር ውብና አማላይ እንደሆንሽ አንቺን ለማስረዳት፣ አንቺን በቃ protect ለማድረግ፣ አንቺን self confidence በራስ መተማመንሽ እንዲመጣ ያደርግሻል። ስለዚህ እነዚህ ነገሮች ካላደረገ ግን ትክክለኛ አፍቃሪ አይደለም ማለት ነው። ስለዚህ የተሻልሽ እንደሆንሽ ይነግርሻል። ከሌሎች ምርጥ እንደሆንሽ፣ ከሌሎች የተሻልሽ እንስት እንደሆንሽ፣ ቆንጆና አማላይ እንደሆንሽ ይነግርሻል። እነዚህ ነገሮች ካላደረገ አይወድሽም ወይም ደግሞ አያፈቅርሽም ማለት ነው። ስለዚህ የሚወድሽ ወንድ ክፍተትሽን ይሞላልሻል። ስለዚህ ይህ ምንድን ነው? ክፍተት ቦታ ነገሮች ካለ እሷን ጠቅ እያደረገ ይሞላልሻል እንጂ በክፍተትሽ እየገባ አይወጋሽም፣ መርፌ አይሆንብሽም ማለት ነው። ስለዚህ እነዚህን ሰባት ነገሮች ልታይበት ይገባሻል ማለት ነው ከወንድ ልጅ ማለት ነው። ምሳሌ ጊዜ ይሰጥሻል ብዬ ስል ጊዜ የማይሰጥሽ ከሆነ፣ አንቺ ያለሽበትን ሁኔታ ሊጠይቅሽ የማይችል ከሆነ፣ ድምፅሽን መስማት ካልፈለገ አይወድሽም ማለት ነው። ግን በሌላ ሰዓት ደውሎ ምናምን ሲደብረው ምናምን የኔ ፍቅር እያለ እንትን ማለቱን ይቀጥላል ማለት ነው። ስለዚህ እንደዛ ነው። እና ደግሞ ወሳኙ ደግሞ የማትፈልጊውን ነገር እንድታደርጊ በፍጹም አይጠይቅሽም። ትክክለኛ አፍቃሪ ወንድ ማለት ነው። ሁልጊዜ የእሱን ስሜት አያስቀድምም ማለት ነው። ስለዚህ እነዚህ ወሳኝ ልታይ የሚገባሽ ነገሮች ናቸው። ወንድም ከሆንክ ደግሞ እነዚህን ነገሮች አይተህ ትክክለኛ ልጅቱን ማጣት ካልፈለግ እነዚህን ነገሮች ካሉብህ ማስወገድ ወይም ደግሞ ማጥፋት ይኖርብሃል። በሌላ ሀሳቦች መተካት ይኖርብሃል ማለት ነው። ጊዜ ልሰጣት ይገባል። ስሜቷን ልትረዳት ይገባል። ስለ እሷ በጣም ማወቅ ይኖርብሃል። ስለ ወደፊቷ አሁን ስላለችበት ስሜት ማወቅ ይኖርብሃል። ስለዚህ ሀሳብ ደግሞ ልሰጣት ይገባል። Share መደራረግ አለባችሁ። ባላት ነገር ደግሞ ደስተኛ መሆን ይገባል። አቃቂር የምታወጣ ወንድ መሆን የለብህም ወንድም ከሆንክ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።